ከዛ ውጪ speed የሚል tab አለው። Speed ደግሞ ጠቅላላ ያለውን speed ነው። ለምሳሌ ይሄንን play ብለው
ላይሆንም ግን በጣም የሆነ postmodern art
እንግዲህ ይሄ 1x speed ላይ ነው ያለው። ስለዚህ 1x ማለት originally ያለበትን speed ነው። ስለዚህ ከፍ ሳደርገው ለምሳሌ ወደ 1.6፣ 1.7 times ባደረገው
ለምሳሌ ኢትዮጵያ ውስጥ 120 ሚሊዮን ህዝብ ኖሮ almost 119 ሚሊዮን ከምናምኑ በጣም satisfied ነው ኢትዮጵያ ውስጥ ዩኒቨርሲቲ ነው የተበደረ ሰው ካለ
ስለዚህ ይፈጥናል ማለት ነው። ስለዚህ ማፍጠን የምንፈልግ ከሆነ በዚህ አይነት መንገድ ማፍጠን እንችላለን። ወይም ደግሞ slow ማድረግ የምንፈልግ ከሆነ ደግሞ 0.5፣ 0.6 የሚሉ part ኦች አሉ። በሱ ቀዝቀዝ ማድረግ እንችላለን ማለት ነው።
Situation
ከዛ ውጪ በጣም amazing የሆነ feature አለው CapCut። Slow ም ወይም ደግሞ fast ም ስናደርገው የ voice tone ኑን balance የሚያደርግልን feature እዚህ ጋር አለ። ስለዚህ የ voice tone change ኡን apply on የምናደርገው ከሆነ ወይም ደግሞ click የምናደርገው ከሆነ voice ኡን accordingly ያወፍርልናል ማለት ነው። ስለዚህ slow ሲሆን voice tone ኑን አንድ ላይ ይቀይርልናል ማለት ነው። ግን እሱን ካላበራን ግን የ voice tone ኑ አይቀየርም ማለት ነው። ከዛ ውጪ አኒሜሽን የሚል አለ። ስለዚህ እንዴት animate እናደርገዋለን የሚለውን ለምሳሌ ይሄ የመረጥነው asset ሲጀምር in የሚለውን part ማለት ነው። ስለዚህ እንዴት አድርገን in ያርግ። ከዛ ውጪ out የሚል አለ። ስለዚህ ይሄ asset የመረጥነው out ሲያደርግ ወይም ደግሞ ሲያልቅ በምን አይነት መንገድ ይለቅ። ከዛ ደግሞ in combination ደግሞ combo ም ደግሞ አላቸው። ስለዚህ እሱንም እናያለን። መጨረሻ ላይ adjustment የሚል አለ። ስለዚህ adjustment ደግሞ more of color ኡን ነው የሚሆነው ማለት ነው። ስለዚህ basic የሆነ የ color editing አለ። Temperature ን፣ hue ን፣ saturation ን እንዲሁም ደግሞ ሌሎች feature ኦችን በማስተካከል brightness ሊሆን ይችላል፣ contrast፣ highlighting ኦችን በማስተካከል እንዴት የተሻለ color መስራት እንችላለን። ከዛ ደግሞ የ HSL feature ኦች አሉ። የተለያዩ light ኦችን ለየብቻቸው ብቻ manage የምናደርግበት part ነው። ከዛ ውጭ advanced በሆነ መንገድ ደግሞ color edit የምናደርግ ከሆነ ወይም ደግሞ color grade የምናደርግ ከሆነ curve ኦች አሉ። ስለዚህ እነኚህ curve ኦች usually luma ን ወይም ደግሞ በ brightness ን አንድ፣ ሁለተኛ RGB ዎችን ሶስቱንም ማለት ነው አንድ ላይ በማድረግ S curve ኦች ሊሆኑ ይችላሉ ወይም ደግሞ ሌሎች አይነት የ curve type ኦችን እየሰራ እንዴት ማስተካከል እንችላለን የሚለውን የምናይበት ይሆናል ማለት ነው። ከዛ ውጭ ያላሳየኋችሁ በግራ በኩል የምትመለከቱት የ media tab ጋር የተለያዩ ሌሎች additional መጨመር የምንችላቸው tab ኦች አሉ። ስለዚህ ይሄኛው ሚዲያ ላይ ስላለን ነው ሚዲያዎችን upload እያደረግን የሚገኘው። ሁለተኛ ላይ ኦዲዮ አለ። Audio insert ማድረግ የምንፈልግ ከሆነ already online ላይ ያሉ ከ CapCut ጋር partner ሆነው የሚለቀቁ የተለያዩ viral የሆኑ ኦዲዮች ሊሆን ይችላሉ። ሌሎችም መጠቀም የምንፈልጋቸውን ኦዲዮችን እዚህ ጋር እንደ asset ማግኘት እንችላለን። ስለዚህ music ላይ sound effect ኦችን የምንፈልግ ከሆነ sound effect ኦችን፣ copyright የሆኑ የምንፈልግ ከሆነ የ copyright check ኦችን ማድረግ የምንፈልግ ከሆነ፣ ለምሳሌ ከሰራን በኋላ የሰራነው total ስራ ላይ copyrighted የሆነ አይነት content ካለ እዚሁ ጋር check ማድረግ እንችላለን። ከዚህ extracted የሆኑ ኦዲዮዎችን ከ TikTok ላይ፣ ከ brand music ላይ መውሰድ የምንፈልጋቸው ካሉ እዚህ ጋር የ audio tab ላይ ማየት እንችላለን። ከዛ text ኦችን መጨመር የምንፈልግ ከሆነ text ኦችን እዚህ ጋር መጨመር እንችላለን። በጣም ደስ የሚለው CapCut የተለያዩ የ text template ኦች አሉት። ስለዚህ text template ኦች ላይ ገብተን የምንፈልገውን ወይም ደግሞ ለእኛ የሚመቸንን ወይም ደግሞ እየሰራን ከሚገኘው ቪዲዮ አንጻር የተሻለ ሊሆን ይችላል ብለን የምናስበውን መምረጥና መጠቀም እንችላለን። ከዛ ውጪ sticker ኦችን መጠቀም እንድንችል ከፈለግን AI generated የሆኑ sticker ኦችን በቀላሉ እዚህ ጋር በመጻፍ የጻፍነውን አይነት ጽሁፍ AI ዩ generate እያደረገልን እነሱ generated የሆኑ sticker ኦችን በቀላሉ ማስቀመጥ እንችላለን። ከዛ ውጭ የተለያዩ የቪዲዮ effect ኦችን ቪዲዮቻችን ላይ add ማድረግ እንችላለን። ከዛም እዚህ ጋር ደግሞ የ transition tab ነው የሚሆነው። ስለዚህ ከአንድ ቪዲዮ ወደ ሌላኛው ቪዲዮ እንዴት ትራንዚት ያደርጋል የሚሉትን የተለያዩ አይነት አማራጮች አሉ። እነሱንም እዚህ ጋር check እናደርጋቸዋለን። Caption፣ filter እና adjustment የሚሉትን እዚህ ላይ ጠቅላላ አድርገን እናያለን ማለት ነው። ስለዚህ አብዛኞቹን እዚህ ጋር ያሳየኋችሁን እንደ highlight ይሆናል ማለት ነው። ስለዚህ አሁን actually ቪዲዮ እየሰራን እንዴት እንጠቀምባቸዋለን፣ እያንዳንዶቹን tool ኦችን ደግሞ በምን አይነት መንገድ እንሰራባቸዋለን የሚለውን እናያለን ማለት ነው።